ወቅቱ እንግዲህ እንደሚታወቀው ክረምት እየገባ ነው። ክረምት ሲገባ እንግዲህ ቤት መረጋ በአሁኑ ሰዓት ማስመረግ ላሰባችሁ የጭድ ዋጋ ምን ይመስላል? የመራጊዎቹስ ጠቅላላስ አንድን ቤት ለማስመረግ ምን ያህል ብር ያስፈልገናል የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁን አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ መረጋን በተመለከተ እንግዲህ ክረምት ገብቷል። ለመረጋ ጭድ ስንት ብር እየተሸጠ ነው? ጠቅላላ ለመረጋስ የሚያስፈልጉን ማቴሪያሎች ምን ምን ናቸው? ዋጋቸውስ ስንት ብር ነው? የባለሙያስ ስንት ነው? ጠቅላላ አድርጎ አንድን ቤት ለማስመረግ ስንት ብር እንደሚያስፈልገን ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። ይህን ቪዲዮ እስከ ፍጻሜው ተመልከቱት ማለት ነው። Like፣ share ማድረጋችሁን አትርሱ። ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ውድ ተመልካቾች እንግዲህ 80 ቆርቆሮ ክብ ቤት በምታዩት መልኩ ለሰራችሁ በአሁኑ ሰዓት ለመረጋ ምን ምን ያስፈልጋሉ የሚለውን እንግዲህ የምናይ ይሆናል። ወደ መረጋ ሲታሰብ እንግዲህ ቅድሚያ መስተካከል ያለባቸው ነገሮች አሉ። ከነሱ መካከል ምንድን ነው? የውስጥ ለውስጥ የበሮቹ መቃን ያስፈልጋቸዋል ማለት ነው። ለምሳሌ ይህ የምትመለከቱት ቤት አምስት ክፍል ነው ሻወርን ጨምሮ። ስለዚህ ምን ያስፈልገዋል? ሻወር ቤት ላይ መቃን ያስፈልገዋል። ከኮሪደር ወደ ሳሎን መግቢያ ላይ መቃን ያስፈልገዋል። ሁለቱ መኝታ ክፍሎች ላይ በር በራቸው ላይ መቃን ያስፈልጋቸዋል። እቃ ቤቱም እንደዚሁ ጠቅላላ ስንት ሆኑ? አምስት መቃኖች ከመመረጉ በፊት መገጠም ይኖርባቸዋል ማለት ነው። ስለዚህ እነዚህ ስራዎች ከተስተካከሉ ወይም ከተገጠሙ በኋላ ነው ቤቱ መመረግ ያለበት ማለት ነው። ስለዚህ ይህንን ለማስገጠም በአሁኑ ሰዓት ስንት ብር ያስፈልገናል ነው? ውድ ተመልካቾች እንግዲህ ለአምስት መቃኖች የባለሙያውንም የማቴሪያሉም ሆኖ እስከ 24 ሺህ ብር የሚያስፈልጋቸው ይሆናል። ለአምስቱም መቃኖች ማለት ነው። ለአምስቱም በር ከዛ ላይ ነው እንግዲህ መቃን ስታስገጥሙ ደግሞ የሻሸመኔ ጣውላዎች አሉ። ባለ 20 የሚባለውን በዚህ መንገድ ማስገጠም ይኖርባችኋል ማለት ነው። አንዳንድ ዝቅተኛ የሆኑ አሉ። ለምሳሌ እንደ ባህር ዛፍ የመሳሰሉ የነጭ ባህር ዛፍ ምናምን እነሱ ይገጠማሉ። እነዚህ ግን ኋላ ቤታችሁን ታምቡራታ በር ልግጠም ብትሉ እንትን ይላል፣ የሆነ የመለመጥና የመጣመም ባህሪ ያመጣል ይሄ ባህር ዛፉ ማለት ነው። ስለዚህ እሱን አታድርጉ። ምክንያቱም ቆይታችሁ ታምቡራታ በር ወዲያውኑ ለማስገጠም ስታስቡ እነዚህ በር እንትን መቃኖች ላይ አስቸጋሪ ነው የሚሆነው፣ ልክ አይመጣም ማለት ነው። ስለዚህ ውበቱንም ያጠፋባችኋል፣ ጥሩም አይደለም። ስለዚህ የሻሸመኔ ባለሀያውን ማስገጠም ይኖርባችኋል ማለት ነው። ለዛም ነው ዋጋውንም ጭምር የጠቀስኩላችሁ ማለት ነው። ይሄኛው ከሆነ ይቀንሳል ማለት ነው። ይሄ ነው እንግዲህ ከመቃን ገጠማ በኋላ እንግዲህ ቀጣዩ ስራ ደግሞ ምንድን ነው? የመብራት ዝርጋታንም በአንድ ላይ ማዘርጋት ይኖርባችኋል ማለት ነው። እነዚህ ስራዎች አንድ ላይ ቢሄዱ ለምሳሌ እንበልና የመብራት ገመዱን ስጋት ካለባችሁ ቦታው እንደዚህ ለጥበቃ የማይመችና እንዲሁም ሌባ ይወስደዋል ብላችሁ የምታስቡ ከሆነ ምን ታደርጋላችሁ? ኮንዲቱ ይቀበራል። ኮንዲቱ ከተቀበረ በኋላ ሽቦ አለ። ሽቦ ከታችና ከላይ በኮንዲቱ ውስጥ ከላይ ብቅ ብሎ ከታችም እንደዚሁ ዘልቆ ተቋጥሮ ይቀመጣል ማለት ነው። በዛ መልኩ ሙሉ ኮንዲቱ ከተቀበረ በኋላ ሽቦ ታስገቡበታላችሁ። ሽቦ የሚገባው ምንድነው? በገመዱ ምትክ ማለት ነው። ኋላ ምንድን ይደረጋል? ከሽቦው ጫፍ ላይ የመብራት ገመዱ ይታሰርና ከላይ ስትስቡት በቀላሉ ተስቦ ይወጣል ማለት ነው። ስለዚህ ኋላ ስጋት አይኖርም። ምክንያቱም በሚመረግ ሰዓት ጭቃ ሲመታው ከእንጨቱ ላይ ከዛ ላይ ነው ያለው። ስለዚህ ኮንዲቱ ቢለመጥ ኋላ የመብራት ገመዱ ሽቦ ከሌለው የመብራት ገመዱን ከታች ወይም ከላይ ስበን እናወጣል ብለን ቢታሰብ መሀል መንገድ ላይ ከታጠፈ ገመዱ ላይዘልቅ ይችላል። ያኔ ግድግዳ ግዴታ ማፍረስ ሊኖርብን ነው ማለት ነው። ተሰንጥቆ ነው እንደገና ድጋሚ conduit የሚቀበረው። እንደዚህ አይነት ስጋት እንዳይኖር በሽቦ ማስቀመጥ። ነገር ግን እንዲህ አይነት ስጋት ከሌለባችሁ ወደ አሁኑ ስራዎችን የምታከናውኑ ከሆነ ለመብራት ዝርጋታ የሚያስፈልጋችሁ እንግዲህ ምን ምን ናቸው የሚለውን እናያለን። እንግዲህ ወደ አሁኑ ለምታሰሩ ማለት ነው። Conduit 30 conduit ያስፈልጋችኋል። በ35 ብር 1050 ብር 1.5 የመብራት ገመድ ያስፈልጋችኋል። 3 ጥቅል በ1700 ብር 5100 ብር። 2.5 የመብራት ገመድ ያስፈልጋል። ሁለት ጥቅል፣ አንዱ ጥቅል 2700 ነው። የሁለት ጥቅል 3400 ብር። ሌላው 4 ነጥብ ነው። 4 ነጥብ 40 ሜትር ያስፈልጋችኋል። በ60 ብር 2400 ብር። የዲሽ ገመድ አንድ ጥቅል ያስፈልጋችኋል 300 ብር። እነዚህ ነገሮች ካስተካከላችሁ በኋላ ቤቱ አሁን ለመረጋ ready ነው ማለት ነው። ቀጥታ ለመረጋ የሚያስፈልጉን ነገሮችን የምናይ ይሆናል ማለት ነው። እንግዲህ ጭድ ነው። ጭድ 80 10 ጭድ የሚያስፈልጋችሁ ይሆናል። አንድ 10 ጭድ 330 ብር ነው። የ80ው 10 26400 ብር ለጭድ ብቻ ያስፈልጋችኋል። እንዲሁ ደግሞ ገበሬ ላይ ጠቅላላ ብሎ አንድ ቦታ ላይ እንደዚህ የምትገዙ ከሆነ ደግሞ ሂሳቡ ወደዚሁ አካባቢ የሚያስፈልጋችሁ ይሆናል ማለት ነው። ስለዚህ ቀጥታ ከገበሬም ላይ የምታገኙ ከሆነ እዛ ላይ መግዛት ትችላላችሁ። ካልሆነ ግን ቀጥታ በእስር መልኩ ተዘጋጅተው የሚቀርቡ ጭዶችን ነው የምትገዙት ማለት ነው። እስሩ ምን ያክል ነው የሚለውን እንግዲህ ከአሁን በፊትም ቪዲዮ ሰርቼላችሁ ነበር የጭድ ዋጋ በሚል ማለት ነው። እዛ ላይ መመልከት ትችላላችሁ ላላያችሁት መጠኑን ለማወቅ ማለት ነው። ስለዚህ ለጭድ እስከ 26400 ያስፈልጋችኋል። ሌላው አፈር ነው። አፈር እስከ 3 ሲኖ አፈር ያስፈልጋችኋል። አሁን ላይ 2000 ብር ጨምሯል። 12000 ብር ነበር። በነዳጅ ምክንያት እንግዲህ ወደ 14000 ከፍ ብሏል። የሶስት ሲኖ አፈር በ14000 ብር 42000 ብር ለአፈር የሚያስፈልጋችሁ ይሆናል። ነገር ግን ቦታው ራሱ አፈሩ ለጭቃ መሆን የሚችል ከሆነ አፈር ግዢ አይኖርባችሁ ማለት ነው። እሱን ሂሳብ መቀነስ ትችላላችሁ። ነገር ግን አብዛኛው ቦታ ላይ እንግዲህ አፈር ተገዝቶ ነው። ስለዚህ ለሶስት ሲኖ አፈር ያስፈልጋል። ለዚህ እስከ 42 ሺህ ብር መዘጋጀት ይኖርባቸዋል። ሌላው ማቆር ነው። ማቆር ደግሞ ምንድን ነው? ክረምትን እንግዲህ ጠብቆ ለውሃ እንደ ልብ የማይገኝበት አካባቢ ላይ በማቆር መልኩ ነው እንግዲህ ውሃ የሚጠራቀመው። ስለዚህ ጎዶ ተቆፍሮ ከዛ ላይ እንደገና የውሃ ማጠራቀሚያ የሚሆን ጥቁር ኬንዳ አለ ለማቆር የሚሆን፣ እሱን ጨምሮ እስከ 10 ሺህ ብር የሚያስፈልጋችሁ ይሆናል ማቆር ለመስራት። ውሃ ቀጥታ ደግሞ ወይ የመሌ ውሃ ሊሆን ይችላል። እንደዛ ካላችሁ ደግሞ ይህ ወጪ አይኖርባችሁ ማለት ነው። ወይንም ደግሞ ራሱን የቻለ ቧንቧ እዛ ሰፈር ላይ ውሃ ካላችሁ የዚህ የቆጣሪ ሂሳብ ነው የሚሆነው። ያው የቆጣሪ የሚቀንስላችሁ ይሆናል ማለት ነው። በዛ መንገድ ትጠቀማላችሁ። ማቆሩ ሊቀር ይችላል ወደ ሮቶ መቀየር ስለምትችሉ ማለት ነው። ሮቶም ቢሆን ያው የራሳችሁ ከሌለ በኪራይ መልኩ ነው የሚሆነው። ድሮ ማቆር ለምታሰሩ እስከ 10 ሺህ ብር የሚያስፈልግ ይሆናል። ሌላ ውድ ተመልካቾች የባለሙያ ነው ማለት ነው። የባለሙያ እንግዲህ ቤቱ ውስጡም ውጩም ነው እንግዲህ ውጩ ጥቅጥቅ ነው የሚሆነው እንደሚታወቀው፣ ውስጡ ደግሞ ተተላጠፈ በኋላ ታስለስናላችሁ ማለት ነው። በዛ መንገድ ለማሰራት ከ40 እስከ 45 ሺህ ብር ለባለሙያ የሚያስፈልጋችሁ ይሆናል። ውድ ተመልካቾች እንግዲህ ለመረጋ የሚያስፈልጉ እነዚህ ናቸው። ሌላ ያልነገርኳችሁ ሂሳብ ምንድን ነው? የመብራት ዝርጋታው ላይ ጠቅላላ ማቴሪያሎችን ነግሬያችሁ የሚዘረጋው የባለሙያ እስከ 5,000 ብር ያስፈልጋችኋል ማለት ነው። ጠቅላላ እንግዲህ ይህ ቤት 80 ቆርቆሮ በአሁኑ ሰዓት ማስመረግ ላሰባችሁ የሚያስፈልጉን ማቴሪያሎችና በብር ደረጃም የጠቀስኩላችሁን ይመስላል። ስለዚህ ጠቅላላ አድርገን ይህን ስንደምራቸው 164,650 ብር አካባቢ የሚያስፈልጋቸው ይሆናል። ምን ምንን የውስጥ የመቃን ጠቅሼላችኋለሁ 24,000 ብር ብዬ፣ የመብራት ዝርጋታዎች አሉ፣ የባለሙያው አለ መብራት ዝርጋታ የሚዘረጋ፣ ከዛ የጭድ አለ፣ የአፈሩ፣ የባለሙያ የመራጊዎቹ፣ ይሄ ጠቅለል ብሎ ተደምሮ ነው እንግዲህ ይህ ብር የመጣው ማለት ነው። ውድ የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ እንግዲህ ይህንን ይመስላል። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።